ከፓስፖርትና ከቪዛ ጋር በተያያዘ አዲስ ለውጥ መኖሩን ሰምተናል። በዚህም መሰረት በተያዘው ወር መጨረሻ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተብሏል። በሌላ በኩል ደግሞ ቴሌ ዋጋ እንዲጨምር ግፊት እንደበዛበት ሰምተናል። በዚህም መሰረት ኢትዮ ቴሌኮም አገልግሎቱን በርካሽ ዋጋ ማቅረቡ ከተወዳዳሪው ኩባንያ ቅሬታ እየቀረበበት መሆኑን አስታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከፓስፖርትና ከቪዛ ጋር በተያያዘ አዲስ ለውጥ መኖሩን ሰምተናል። በዚህም መሰረት በተያዘው ወር መጨረሻ ላይ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተብሏል። በውጭ ሀገር የሚታተመውን ፓስፖርትና ሀገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው የካቲት 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታውቋል። የአገልግሎት ተቋሙ ይህንን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ነው። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለለት ሲሆን የውስጥ ገጾቹ በአራቱም የአገሪቱ ክፍሎች ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብና የቡና ምርትና ሌሎች የአገሪቱን ባህላዊና ታሪካዊ የተፈጥሮ ቅርሶች የታተሙበት መሆኑ ተገልጿል። ለውጭ አገር ዜጎች የሚሰጠው የመኖሪያ ፈቃድ ቪዛና ፓስፖርቱን በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው ደግሞ አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንዲያውቁት ተደርጓል። ኢትዮጵያ እየተጠቀመችበት ያለው ቪዛ ሀገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ ቢቂላ መዝገቡ ሀገሪቱ የምትሰጠው ቪዛ ላይ በእጅ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነው ብለዋል። በተጨማሪም በስራ ላይ የነበረው የአስቸኳይ የጉዞ ሰነድ በወረቀት ይታተም የነበረ በመሆኑ ኤርትራውያንና የሌሎች ሀገር ዜጎች ስደተኞች ነን በሚል በቀላሉ ይወጡበት እንደነበር ገልጸዋል። በአዲሱ ህትመት ይህ የጉዞ ሰነድ ሙሉ ባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑ የማጭበርበር ዕድል የማይታሰብ እንደሚሆን ተናግረዋል። የውጭ ዜጎች ዝም ብለው ሲፋንኑበት የነበረ ሂደት በመሆኑ አሁን ይህን አይነት መሰል አሰራሮችን በማስወገድ በዲጂታል መንገድ ወደ ቋት የሚገባውን መረጃ በአንድ ላይ በማስቀመጥ የጸጥታና የመረጃ ተቋማት በቀላሉ መረጃውን ወስደው የሚፈልጉትን የህግ ማስፈጸም ስራ በፍጥነት መስራት ይችላሉ ብለዋል። አዲስ ቴክኖሎጂ በውስጡ አካቶ በሀገር ውስጥ ይመረታል የተባለው አዲሱ ፓስፖርት፣ ቪዛና የመኖሪያ ፈቃድ ሰነድ በውጭ ሀገርና ኩባንያ ቁጥጥር የነበረውን የማምረት ስራ በሀገር ውስጥ በባለቤትነት ይመራል ተብሏል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያ ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። ከ20 ዓመታት በፊት ስራ ላይ የዋለ ቴክኖሎጂ በመጠቀሜ አገልግሎት አሰጣጥ ላይ ተጽዕኖ ፈጥሮብኛል የሚለው ተቋሙ በአዲስ መልኩ የገጠመው ቴክኖሎጂ የተሟላ አገልግሎት በብቃትና በጥራት ማስተናገድ ይችላል ብለዋል። የአገልግሎቱ ምክትል ዳይሬክተር ባቀረቡት ማብራሪያ በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሌላንድ የኢትዮጵያን ፓስፖርት booklet እየወሰዱ ኮፒ በማድረግ የሚያሰራጩ መኖራቸውን ጠቅሰው በአዲሱ አሰራር ስምንተኛው ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት መሆኑም ማንም በቀላሉ ሊያባዛው አይችልም ብለዋል። በተጨማሪም በስራ ላይ ያለው ፓስፖርት በውጭ ሀገር የሚታተም በመሆኑና የኢትዮጵያ መንግስት ምንም አይነት ሚና የሌለው በመሆኑ አምራቹ ድርጅት እንደፈለገ እያመረተ መሸጥ እንዲሁም ደግሞ መስጠት የሚያስችለው የነበረ ሲሆን አዲሱ ፓስፖርት ግን ዲዛይንና ህትመቱ በኢትዮጵያ መንግስት ቁጥጥር ስር ነው ብለዋል። የአገልግሎት ተቋሙ ከወራት በፊት ባደረገው ማሻሻያ 5000 ብር ለመደበኛ ፓስፖርት፣ በ2 ቀን ለሚደርሰው አስቸኳይ ፓስፖርት 25,000 ብር እንዲሁም ደግሞ በ5 ቀን ለሚደርስ አስቸኳይ ፓስፖርት 20,000 ብር እንዲሆን ተደርጓል። በተመሳሳይ ለጠፋ ፓስፖርትና ለእርማት ከ13,000 እስከ 40,000 ብር ይፋ መደረጉ ታውቋል። በሌላ በኩል ደግሞ ቴሌ ዋጋ እንዲጨምር ግፊት እንደበዛበት ሰምተናል። በዚህም መሰረት ኢትዮ ቴሌኮም አገልግሎቱን በርካሽ ዋጋ ማቅረቡ ከተወዳዳሪው ኩባንያ ቅሬታ እየቀረበበት መሆኑን አስታውቀዋል። ኢትዮ ቴሌኮም ጉልህ የገበያ ድርሻ ያለው አገልግሎቱን በርካሽ ዋጋ ማቅረቡ ለተወዳዳሪው ኩባንያ ውድድሩን አስቸጋሪ ስላደረገበት መንግስታዊው ኩባንያ ዋጋውን እንዲጨምር መገደድ አለበት የሚል ቅሬታ እየቀረበብን ነው ሲሉ የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ይህንን የገለጹት የተቋማቸውን የ6 ወራት እቅድ አፈጻጸም አስመልክቶ በሰጡት መግለጫ ነው። ዋና ስራ አስፈጻሚዋ በመግለጫቸው የኢትዮ ቴሌኮም ደንበኞች ብዛት 80.5 ሚሊዮን መድረሱን ጠቅሰው፣ ኃላፊነት የሚሰማው የመንግስት የልማት ድርጅት በመሆኑ በዓለም አቀፍ ደረጃ ርካሽ በሚባል ዋጋ የቴሌኮም አገልግሎት እየሰጠ ነው ብለዋል። ይሁን እንጂ ጋዜጠኞች የአገልግሎት ዋጋን አስመልክተው ከተጠቃሚዎች ተነሱ ብለው ላቀረቡላቸው ጥያቄ በሰጡት ምላሽ፣ ደንበኞቻችን መርጠውን እየመጡና እየተገለገሉ ነው። በዚህ ኩራትም ኃላፊነትም ይሰማናል። አገልግሎት ሲሰጥ ግን ያለ ወጪ የሚመጣ ነገር የለም። አሁን የምናየው ግን ያለ ወጪ የሚሰራ ይመስል ሁሉም ነገር ነፃ ይሁን ሲባል እንዴት አድርገን እናስቀጥል በማለት ምላሻቸውን ሰጥተዋል። የስራ ወጪዎቻችን ጨምረዋል። ባለቤቱ ገቢ እንዲያድግለት ይፈልጋል። ሰራተኛው ደሞዝ እንዲያድግ ይፈልጋል። አመራር ሆናችሁ ስታዩት ደግሞ ይህ ተቃርኖ ነው ሲሉ ገልጸዋል። የቴሌኮም ዘርፍ ለኢኮኖሚው የአስቻይነት ሚና እየተጫወተ በእውቀትና በጥበብ መመራት ያለበት መሆኑን ላስገነዝብ እወዳለሁ ያሉት ዋና ስራ አስፈጻሚዋ፣ ብድግ ብለን ዋጋ ስለጨመረ ብቻ አንጨምርም፣ የማስፋፊያና የአገልግሎት ጥራት ማሻሻያ ለማድረግ በርካታ ኢንቨስትመንት እያካሄድን ነው በማለት ተናግረዋል። ለመናገር ፈልጌ ሳይሆን እናንተ ስለምታስገድዱኝ አንድ ነገር ልናገር። ኢትዮ ቴሌኮም እየተጠየቀ ያለው አገልግሎቱን በጣም በዝቅተኛ በሆነ ዋጋ በማቅረቡ ተወዳዳሪው ኩባንያው እንዳይወዳደር እንቅፋት እየሆነ ነው በሚል ግፊት እየመጣብን ነው ብለዋል። ኢትዮ ቴሌኮም መሰረታዊ የገበያ አቅም ስላለው ዋጋ መጨመር አለበት በሚል ተቆጣጣሪው አካል ይወስን የሚል ጥናት ስለመቅረቡም ተናግረዋል። እንደ ኃላፊና እንደ ባለሙያ የሚሰሩ ስራዎች ሁሉ ወጪ እንዳላቸው መገንዘብ ያስፈልጋል ሲሉም ገልጸዋል። የኩባንያው የዋጋ ማስተካከያ የደንበኞችን የመክፈል አቅም መሰረት ያደረገ መሆኑን፣ ለውጡ በአገልግሎት አሰጣጥ የሚያስከትለውን የወጪ ጭማሪ እንዲሁም ደግሞ የአገልግሎት ቀጣይነትን ታሳቢ ያደረገ መሆኑን ተናግረዋል። አክለውም በአገልግሎት ላይ የዋጋ ጭማሪ የተደረገው ከተከሰተው ከፍተኛ የምንዛሪ ለውጥ አንጻር ጫናውን በመሸከም ጭማሪውን በተወሰኑ አገልግሎቶች ላይ ብቻ በማድረግና የደንበኞችን የመክፈል አቅም በማገናዘብ የኢኮኖሚ ጫና እንዲሁም ደግሞ የአካታችነትን መርህ ባደረገ መንገድ መደረጉን ገልጸዋል። ነገር ግን ዝቅተኛ ዋጋ ያላቸውና በርካታ ደንበኞች የሚጠቀሙባቸው 43 አገልግሎቶች ላይ የዋጋ ጭማሪ አለመደረጉን አስረድተዋል። የኩባንያው የውጭ ምንዛሪ ፍላጎት ከፍተኛ እየሆነ መምጣቱን የገለጹት ዋና ስራ አስፈጻሚዋ፣ በ6 ወራት ውስጥ ከ235 ሚሊዮን ዶላር በላይ ወጪ በማድረግ የአገልግሎት ዘመናቸውን የጨረሱ መሰረተ ልማቶችን የማደስና አዳዲሶችን ደግሞ የማስፋፋት ስራ በስፋት መከናወኑን ተናግረዋል። በ6 ወራት በአጠቃላይ የ1.6 ቢሊዮን ብርና የ15 ሚሊዮን ዶላር ብድር ዕዳ መከፈሉን ጠቅሰው፣ ኩባንያው መዘዋወር በሚቻልባቸው አካባቢዎችና ግጭት በሌለባቸው አካባቢዎች የመሰረተ ልማቶች ጥገና እያደረገ ነው ብለዋል። በሌላ በኩል ደግሞ አስገዳጅ የባንኮች ውህደት እንደሚኖር ሰምተናል። አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። እንደ ገዢው ገለጻ የውህደቱ ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን ነው ብለዋል። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተ ዝርዝር የአፈጻጸም መመሪያ እየተጠበቀ መሆኑን ጠቅሰዋል። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚያጋጥም ተግዳሮት ጥያቄ የቀረበላቸው አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው፣ ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ብለዋል። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን አቶ ማሞ ገልጸው፣ ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው ገልጸዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሷል። ከዚህ የምንረዳው የባንኮች አቅም ከዓመት ዓመት እያደገ መምጣቱን ያሳያል ብለዋል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።